አንዱ ፈጣሪ ብቻ incorrupted እንደማይሆንና እንደማይጠፋ፣ ኢየሱስ ክርስቶስ ከጊዜ በኋላ የመጣ የተፈጠረ አካል እንደሆነ ቅዱስ ሰማዕቱ ዮስጦስ ወይም ደግሞ Justin Martyr ይናገራል። ይሄንን
ከዓለም ሳይፈጠርም ነበር ክርስቶስ። በነገራችን ዓለም ሳይፈጠርም ነበር ክርስቶስ። ያን አትዝለሉት።
እሺ አሁን አንተ ይበላለጣሉ አይበላለጥም? እሺ
በመለኮት አንድ ናቸው። በመለኮት የተስተካከሉ ናቸው።
በስጋ በአካል በአካልስ?
አይበላለጡም። ስጋ ስለለበሰ ምድር ላይ በነበረበት ሰዓት አብ ይበልጣል ይል ነበር፣ ግን በመለኮት አንድ ናቸው።
Okay፣ ወደ ላይ ሲወጣ ደግሞ በእኩል ሆኑ፣ ወደ ምድር ሲወርድ ይበላለጣሉ።
መጀመሪያውም ነበር ዓለም ሳይፈጠር።
እኮ አይደለም። ቆይ አሁን ስጋ ለብሶ ሲወርድ አብ በለጠው ዘንድ ደግሞ ወደ መለኮቱ ሲመለስ እኩል ሆኑ። እንደዛ ነው የምትለኝ? አሁን ለምሳሌ በሉቃስ ወንጌል ምዕራፍ 18 ቁጥር 19 ላይ ኢየሱስም አንዱ አለቃ ይመጣ፣ አንድ ሰውዬ ይመጣና እንትን ይለዋል። ከአለቆች አንዱ ቸር መምህር ወይ የዘላለም ሕይወትን እንድወርስ ምን ላድርግ ብሎ ይጠይቀዋል። ምን ብሎ ነው የመለሰለት ኢየሱስ ክርስቶስ እዚች ጋራ? ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም ይላል። Deny ያደርጋል። ፈጣሪነትን አምላክነትን ከራሱ deny አድርጎ ስለምን ቸር ትለኛለህ ብሎ ራሱን አግልሎ ምን አለ? ከአንዱ እግዚአብሔር በቀር ቸር ማንም የለም ይላል። ተግባባን? እና ደግሞ ያ አንዱ አምላክ ማን ነው? ያ አንዱ አምላክ ደግሞ ማን ነው ካልከኝ ደግሞ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ለእኛስ ነገሩ ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ወልድ አለን አላለም። መንፈስ ቅዱስ አለን አላለም። ስላሴ አለን አላለም። አብ ነው ያለው። በ Bible ላይ
ወልድም መንፈስ ቅዱስም አዳምጠኝ እዚህ ጋር።
አንድም ቦታ ወልድ አንድ አምላክ የተባለበት፣ መንፈስ ቅዱስ አንዱ አምላክ የተባለበት በጭራሽ ልታመጣልኝ አትችልም። በጭራሽ። እኔ challenge አደርግሃለሁ።
መንፈስ ቅዱስም ወልድም ከአብ ነው የሚወጡት። ገብቶሃል brother?
Okay፣ እሱ ነው ዋናቸው፣ እሱ ነው። እሺ ቆይ ለምንድን ነው ኢየሱስን የላኩት? ለምን አብ አልተላክም?
ለኃጢአተኞች ሲል ራሱን ከኃጢአተኞችን ለማዳን።
ቆይ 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 ቆይ፣ ለእሷ ስጣት፣ ከእሷ ጋር እናውራ። ችግር የለውም ስጣት፣ normal ነው። ስጣት ስልኩ።
ለማን?
አጠገብህ ላለችው።
አይ ከኔ ጋር ጨርስ፣ ችግር የለውም።
ችግር የለውም ከእሷ ጋር ላውራ። ቆይ አንተ ብዙ ይቀርሃል። ስጣት ለእሷ።
Bro እኔ ጋር ጨርስ ዝም ብለህ።
ስጣት፣ ግድ የለህም።
በቃ እሺ፣ እኔም ጥያቄ ነበረኝ እናንተ እምነት ላይ።
እየተነገረህ እንትን ከምትል እሺ፣ ቀጥል። ኤላ ጥያቄ ትቀበላለህ?
ችግር የለውም ይጠይቅ። ግን አንድ ነገር አረጋግጠህልን ነው። አንድ ነገር አረጋግጠህልን ከዛ በኋላ ትጠይቃለህ። ምንድነው የምታረጋግጥልን? አሁን አንተ እኔ አምላክህ እንዳልሆንኩኝ ምንም ማረጋገጫ የለህም እስካሁን ድረስ እንዳየነው ማለት ነው። እንደውም አሁን ርዕሱ ትንሽ shift አድርጎ፣ አንዴ ቆይ ቆይ አንዴ አንዴ ቆይ፣ ርዕሱ shift አድርጎ ወደ Christology ገብቷል።
እንደሱ እንደሱ
ግን አንተ እኔ አምላክህ እንዳልሆንኩኝ ማረጋገጥ አልቻልክም። ስለዚህ ያው እኔ ክርስቲያኖች ያው እኔ አምላካችሁ እንደሆንኩኝ አረጋግጠዋል ማለት ነው ብዬ አምናለሁኝ። አንተ አረጋግጠሃል እኔ አምላክህ እንደሆንኩኝ አይደለም?
አላህ ልትሆንም ትችላለህ። እኔ አላውቅም brother።
እኮ ስለዚህ አምላክህ ልሆን እችላለሁ ማለት ነው አይደለ? እድል አለኝ የዚህ የመሆን።
የእኔ አምላክ አይደለም፣ የሙስሊሞች ልትሆን ትችላለህ።
አይደለ? አይ የአንተ አምላክ እንዴት ልሆን አልችልም?
አትችልም brother።
እንዴት ልሆን አልችልም?
የሌለ ነገር እያነሳችሁ logic ምናምን አይመጡም።
ጠንቆ
ኧረ ስራ አረጋግጠልኝ። እንዴት ልሆን አልችልም አምላክህ? እንዴ እኔ ከማን አንሳለሁ?
ከአላህ ላታንስ ትችላለህ፣ ክርስቶስ ታንሳለህ።
እኮ እንዴት ቆይ አንዴ ወደ አላህ ሳይሆን አንዴ እዚህ ጋር እንዴት ነው እኔ አምላክህ እንዳልሆንኩኝ እንዴት ማረጋገጥ ትችላለህ?
አይደለም ስላልሆንኩ።
አረጋግጥልኝ። እንዴት?
መቼም ለአንተ መጽሐፍ አይጻፍም brother።
እኮ እንዴት አወቅህ እንደማይጻፍ?
የሌለ ጥያቄ አትጠይቂው brother፣ ዝም ብለሽ አሁን ስለ አላህ ልጠይቅሽ ነው። ተቀበል።
እሺ በቃ ያው ክርስቲያኖች እኔ አምላካችሁ ነኝ። እስካሁን ድረስ ይሄንን ነገር disprove ማድረግ የሚችል አንድ አላገኘሁም። እኔ አምላካችሁ መሆኔን disprove የሚያደርግ ያው አንድ ክርስቲያን
ራስህን አሸውድን። እሺ ጥያቄን ትቀበሉኛላችሁ አትቀበሉኝ?
disprove የሚያደርግ ክርስቲያን አልገጠመኝም። እሺ ቀጥል፣ ጠይቅሽ።
በነገራችን ላይ ሰይጣንም አምላክ ነኝ ብሎ ነበር።
ግን ቆይ አንዴ ቆይ አንዴ ቆይ፣ አንተ ከመጠየቅህ በፊት አሁን የገባው ይሁን አለ።
ለዛ ነው ብሎ የእኔን ጥያቄ አስጨርሱ brother። አንዴ።
አንዴ ቆይ፣ ይሄ topic ኡን እንትን ለማድረግ ያክል ለመጠቅለል ያክል ይሁን አለ አሁን የገባው።
አይደለም እናንተ ጠይቃችኋል።
አቤት ሰላም ሰላም፣ እንዴት ናችሁ?
እኔ ለምን ጥያቄ
ሰላም ነው አይደለ?
ያ ጀማ ሰላም ብያለሁ።
አለን አለን። እንዴት ነህ አንተ?
ሰላም ነው ይመስገን።
ምንድነው ሃይማኖት? ክርስቲያን ነህ?
እኔ ያው ክርስቲያን ነኝ። አዎ።
እሺ እኔ አምላክህ እንዳልሆንኩኝ በምን ማረጋገጥ ትችላለህ?
ሰውም አምላክም መሆን አትችልም። ወይ አምላክ ትሆናለህ ወይ ሰው ትሆናለህ።
እንዴት አልችልም?
እ?
ስለዚህ ፍጹም ሰው ፍጹም አምላክ መሆን አይችልም አንድ ሰው?
ሊሆን አይችልም። አዎ።
እስቲ ደገመው አንዴ። ድገመዋ። ፍጹም ሰው ፍጹም አምላክ ሊሆን አይችልም አንድ ሰው?
አቤት አቤት፣
ፍጹም ሰው ፍጹም አምላክ ሊሆን አይችልም።
ሊሆን አይችልም። አዎ።
እስቲ ድገመው።
አዎ ሊሆን አይችልም። እ? እ? እኔ እኮ አዲስ አይደለሁም ለአንተ ቤት ችግር የለውም።
እስቲ ድገመው ድገመው አንዴ።
እ?
አይ እስቲ አንዴ ድገምልኝ አንዴ።
የኛ የሰው ልጅ አፈጣጠርም ያው እሺ ሰው የሰው እኛ ሁላችንም ያው ለዘላለም ሰው ልንሆን ዘንድ ነው የተፈጠርነው። የሰው አፈጣጠራችንም ሰዋዊ ነው፣ ሰው ነን ነው።
ስለ እንጂ አምላክ ልንሆን አንችልም። አንድ ሰው ወይ አምላክ ወይ አንድ ሰው ወይ አምላክ ወይ ሰው ነው የሚሆነው እንጂ ሰው አምላክ ሊሆን አይችልም።
ምክንያቱም ወይ አምላክ Exactly.
እንጂ ወይ ሰው ወይ አምላክ ነው የሚሆነው። ስለዚህ አንድ እኔ አሁን ለምሳሌ ሰው ከሆንኩኝ አምላክ ፈጽሞ ልሆን አልችልም አይደለም?
አዎ በደንብ።
አምላክ ከሆንኩኝ ደግሞ ሰው ፈጽሞ ልሆን አልችልም አይደለም?
ልክ ነህ። ትክክል ትክክል።
ስለዚህ ያው ሰውም አምላክም አይደለም መሆን አልችልም ማለት ነው። አንድ አካል ሰውም አምላክም ሊሆን አይችልም። ከሁለት አንዱ የግድ መሆን አለበት፣ ወይ ሰው ወይ አምላክ አይደለም? እስቲ አንዴ ድምፅህን ከፍ አድርገህ ንገረኝ።
Either or የሚባል ነገር የለም። Either or
አይ አንዴ እስኪ ድምፅህን ከፍ አድርገህ አንዴ ቆይ ድምፅህ
አሁን Either or የሚባል አለ። አሁን አይሰማም?
ይሰማል ይሰማል። አንዴ ድምፅህን ከፍ አድርገህ አንድ ሰው ፍጹም ሰው ፍጹም አምላክ መሆን አይቻልም በል። ድምፅህን ከፍ አድርገህ እስቲ አንዴ።
ኧረ ተው record እያደረከኝ እንዳይሆን።
አይ አይ ከምር እያደረኩ አይደለም እኔ።
እሺ፣ አምናለሁ ይሄ ቤት እንደዚህ አይነት ነገር እንደማያደርግ እንትን ነው። Either or የሚባል ነገር የለም። በሰው identity ላይ ሰው በፍጹም ሰው ከሆነ ፍጹም ሰው ነው። Either አምላክ either ሰው ሆኖ dramatic ነገር ሊሰራ አይችልም።
አዎ። ስለዚህ ከሁለት አንዱ ነው መሆን ያለበት።
አዎ ከሁለት አንዱ ነው መሆን ያለበት።
እኮ እሺ፣ አንድ ይህንን ነገር ድምፅህን ከፍ አድርገህ ተናገር።
ምን ልበል? እሺ።
ድምፅህን ከፍ አድርገህ ፍጹም ሰው ፍጹም አምላክ መሆን አይቻልም ብለህ ተናገር።
ለሰው ልጅ አይደል?
አዎ ለሰው ልጅ።
ለሰው ልጅ ፍጹም ሰው ፍጹም አምላክ ሊሆን አይችልም።
አዎ ተባረክ። ስለዚህ ሰምታችኋል። እስቲ ኢብኑ ቃፍ ምን ትላለህ? ልክ ነው ብለህ ታስባለህ?
ኧረ ቆይ ጉድ ነው ጉድ ነው። እንደው ዛሬ አዲስ የክርስትና denomination ተገኘ እንዴ? እ? እሺ እኔ አሁን ምንም አልለውም። አንድ ነገር ብቻ ነው የማሳየህ። ምንድን ነው ያልከው? ሲድገመው የሰው ልጅ
ጥያቄ ልጠይቅ።
አንዴ ቆይ ቆይ
ቆይ አንድ አንድ እቺን ብቻ አሁን ከፍቼ ላስነብበውና የሰው ልጅ ብሏልና እስቲ የሰው ልጅ ፍጹም አምላክ ፍጹም ሰው መሆን አይችልም። የሰው ልጅ እስቲ ይሁን እቺን አንብብልኝ እስቲ ማቴዎስ ወንጌል ምዕራፍ 10 ቁጥር 23።
ይሁኑ አትደንግጥ፣ አይዞህ ና mute ን አንሳ፣ mic ህ ዝግ ነው። ይሁኑ mic ህ ዝግ ነው፣ ክፈተውና ተውና።
አቤት አቤት።
የሰው ልጅ ምን ነበር ያልከው? ድገመው አንዴ።
ይሄ ያወጣውን ክፍል ላንብብልህ ነው? የቱን ነው የፈለከው?
አዎ፣ እስቲ አንብብልኝ።
አንብብልኝ አንተም ከፈለግ ችግር የለው።
ችግር የለም አንብበው አንተ።
ከ23 ጀምሮ ነው።
አዎ።
Okay። በአንዲቱ ከተማም መከራ ቢያሳያችሁ ወደ ሌላይቱ ሽሹ። እውነት እላችኋለሁና የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም።
ማን ነው እሱ የሰው ልጅ የተባለው እዚህ ጋር?
ኢየሱስ ነው።
ምን ነበር ያልኩ ቅድም? ምን ነበር ያልኩ ቅድም? ድገሙ። ኤልያስ ጽፈኸዋል? ጽፈኸዋል? ቅድም ያለውን የሰው ልጅ ፍጹም አምላክ ፍጹም ሰው መሆን አይችልም ብለሃል። ኢየሱስ ደግሞ የሰው ልጅ ነው። ሌላ እንትን ልጨምርልህ። ማቴዎስ ወንጌል ምዕራፍ 16 ቁጥር 27 የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉም እንደ ስራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ የሚቆሙት ሞትን የማይቀምሱ አንዳንድ አሉ አለ። ቅድም ብለህ ነበር።
ስም ማን ነበር አሁን የምታወራው? ስምን ንገረኝ።
ኢብኑ ቃፍ።
ኢብኑ ቃፍ። እኔ እኮ የኢየሱስን identity ፈጣሪ ነው አምላክ ነው ብለው አምላክ ይተኛል፣ አምላክ ስለ ዛፊቷ በለሲቷ ፍሬ አያውቅም ብትለኝ meaningless ነው። ስለ ሰው እኮ ነው። ስለ ኢየሱስ ማንነት ከተነሳ ኢየሱስ የሚባለው የአንድ የአይሁዳዊ ሰው ስም ነው። ከእግዚአብሔር ዘንድ የ redemption ስራ ለመስራት ከእግዚአብሔር ዘንድ የተላከ ሰው እኮ ነው።
ሰው ፈጣሪ አይደለም ኢየሱስ። ይሁኑ ፈጣሪ አይደለም።
አይናገርም። ስለ ኢየሱስ ማንነት ፈጣሪነት እስካልተነገረ ድረስ ስለ by the way Bible ሙሉ ስለ Christ identity የተፈለገውም ሰው መሆኑ ስለሆነ ስለ ሰውነቱ ብቻ ነው የሚያወራው። ሰው ነው ብሎ ነው የገለጡት። ነቢያቱም የገለጡት ሰው ነው። አዲስ ኪዳን ሐዋርያትም የገለጡት ሰው ብሎ ነው የጠቀሱት። ወንጌልም ራሱ ስለ ሰው ነው። አሁን ስለ ወንጌል ሮሜ ምዕራፍ 1 ላይ የሞተው የተነሳው ስል ይሄ የመሞትና የመነሳት የሰው life style ስለሆነ ስለ ሰው እያወራ ነው። አምላክ ይሞታል ብትለኝ meaningless ነው። ያንን እኔ እንዴት ነው ማመልከው? አምላክ ሞተ ብትለኝ።
አመሰግናለሁ። So Unitarian ነህ አንተ?
እኔ ያው በፊት ያው አስተዳደገም ከኦርቶዶክስ ነኝ። ዩኒቨርሲቲ first year እስኪገባ ድረስ almost ኦርቶዶክስ ላይ ነው ያደግኩት። Then ከዛ ግቢ አካባቢ fellowship የሚባል አለ እና በ evangelical ተማሪዎች የሚቋቋም እዛ join አደረኩኝ። So አሁን ህብረት የማደርገው ያው በ evangelical መስመር ውስጥ line ውስጥ ያለ ግን ያው መጽሐፍ የሚለውን የተጣራ ትምህርት የሚከተሉት ጋር ነኝ ህብረት ማድረገው። አሉ እኮ እንደዚህ አይነት understanding ያሉት እኔ ብቻ ሳልሆን ሌሎች አሉ። ለምሳሌ አሁን ኃይሉ ዮሐንስ አሁን አስተማሪያችን
ያ አውቃለሁ። እንድታጠራልኝ አንተ አሁን ኢየሱስ ክርስቶስ ምንድን ነው ብለህ ነው የምታምነው?
ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብዬ ነው የምቀበለው ነው። የእግዚአብሔር ልጅ ማለት ደግሞ redefine ሳደርግ ሰው ነው፣ በስጋ manifest የተደረገ ሰው።
ግን የእግዚአብሔር ልጅ የተባለው እሱ ብቻ ነው እንዴ?
እሱ ብቻ አይደለም። ነገር ግን የእግዚአብሔርን character ወይም የፈጣሪን character ተቀብሎ ልጅ የተባለ እንደ ሰው ልጅ አይነት የለም። ለምሳሌ ፍጥረታቱን መላእክትንም ካየ class ኣችንም አሁን ስናይ ለምሳሌ አሁን according to Bible አይደል የምናወራው። እኔ አሁን ስለ ከ Bible ውጪ ለምሳሌ አሁን know-how የለኝም፣ እዚህ ሙስሊም ወንድሞች ቤት ስገባ ከመስማት ውጪ አንዳንድ ነገሮችን ያው know-how የለኝም፣ ግን according to Bible የምናወራ ከሆነ የሰው class ም ያው በእግዚአብሔር class ውስጥ ነው።
ነብይ ነው ብለህ ታስባለህ?
የኛ አፈጣጠራችንም ካየ ሌሎችንም ካየ ደግሞ ሁሉ class አለው። አሁን አሳ ካየ አሁን ከየት ከባህር ያስገኝ ተብሎ አይደል አሳ የተገኘው? Source ኡ የት ነው? ውሃ ነው ማለት ነው የአሳ source። የኛ source ደግሞ ከእግዚአብሔር ነው source።
አሁን አንተ ቆይ አንዴ፣ አሁን አንተ ኢየሱስ ክርስቶስ የሰው ልጅ እንደሆነ
ልጅ የተባለው ጋር
ነብይ እንደሆነ ታምናለህ? ነብይ እንደሆነ ታምናለህ? ቆይ አንዴ ይሁን።
ብርቱ ነብይ።
ነብይ ነው።
አምናለሁ፣ አምናለሁ። ብርቱ ብርቱ ነብይ።
አንድ አምላክ ነው ያለው ያ አንዱ አምላክ ማን ነው?
አንድ አምላክ ነው ያለው።
ያ አንዱ አምላክ ማን ነው?
ያሁዌ ተብሎ ተጠርቷል። አሁን እኛ እንደ ኢትዮጵያዊ እግዚአብሔር ብለን እንጠራለን። እግዚአብሔር ነው።
Thank you. So ለምን ሙስሊም አትሆንም?
እኔ ይሄ የ Christ identity ም የ Holy Spirit ም identity እንደዚህ የመከፋፈላቸው ጉዳይ ምንድን ነው? የሰው ልጅ ውድቀት የወደቀበት በኃጢአት ምክንያት መተላለፍ የሄደበትን ርቀት ትረዳላችሁ፣ Bible ን እየጠቀሳችሁ ስለሆነ ከዛ angle ያን የወደቀውን ሰው back ለማድረግ ለማንሳት እግዚአብሔር የሄደበት የራሱ way ነው ብዬ ነው የማስበው። አንድም ቦታ ስለ by the way አሁን እኔ አውቀዋለሁ። አሁን ኦርቶዶክስም
So አንተ አሁን የስላሴ አማኝ አይደለህም ማለት ነው ባጭሩ። ይሁን። Okay፣ ለማንኛውም ቦይ ቀጥል። እሺ።
እሺ፣ ጥያቄ ነበር ልጠይቃችሁ።
ቀጥልሽ።
አላህ የት ነው ያለው?
አዎ፣ የአሁኑን conclude አደረጋችሁት እንዴ ኢብኑ ቃፍ?
Yeah፣ ሰውየው Unitarian ነው፣ የስላሴ አማኝ አይደለም።
አዎ እኮ አሁን ለምሳሌ እኔ አሁን እሱ ጋር አሁን አንተ እስልምና ሙስሊም እንዳትሆን ያገደህ ምንድን ነው? እስቲ ይሁን።
ጥያቄ የነበረኝ እባካችሁ አስጠይቁኝ።
እኮ ሀሳብ እየቋጨን እንድንሄድ ብዬ እኮ ነው ወገናችን።
አይ እሱ ያኛው ሊቀበለኝ ነበር ጥያቄ።
መልስለት። የላ አላህ የት ነው ያለ ነው ያልከው?
አላህ የት ነው ያለው?
ከአርሽ በላይ ነው ያለው።
ከአርሽ በታችስ?
በእውቀቱ በማወቁ አለ። በማወቁ በእውቀቱ በሁሉ ነገሩ አለ፣ ሁሉ ቦታ አለ። ግን በዛቱ ከአርሽ በላይ ነው።
ማለት አላህ አካል አለው ከአርሽ በላይ የሚቀመጥ?
ዛት ነው። ዛት ታውቃለህ? ዛት ማለት ህልውና ማንነት አለው አላህ ሱብሓነሁ ወተዓላ። እርሱም ደግሞ ከአርሹ በላይ ነው። ቁርአን ላይ አላህ አርረሕማኑ ዐለል ዐርሽ ኢስተዋ ብሎ ይነግረናል።
ከአርሽ በታችስ?
ከአርሽ በታች የለም በዛቱ።
ስለዚህ ከአርሽ በላይ ብቻ ነው ያለው ማለት ነው።
አዎ፣ በዛቱ ከአርሽ በላይ ብቻ ነው ያለው አላህ።
ጊዜ ቦታና እንትን የሚወስነው ማለት ነው። አላህ እንደዛ ማለት።
አይ፣ በቦታ አይወሰንም። አንተ በቦታ ወሰን ማን በቦታ ወሰነው? በቦታ አይወሰንም።
ከአርሽ በላይ ማለት ምን ማለት ነው?
ከአርሽ በላይ ማለት ከፍጥረት ዓለሙ በላይ ውጪ ማለት ነው።
ማለት በሁሉም ቦታ ይገኝ ማለት ነው። ከአርሽ በላይ ብቻ ነው።
አዎ፣ በዛቱ በሁሉ ቦታ የለም አልኩህ እኮ ቅድም እኮ ነገርኩህ። በዛቱ ሁሉ ቦታ የለም አላህ። እዚህ ለምሳሌ አሁን አንተ ለምሳሌ አሁን ክርስቲያን ከሆንክ ሁሉ ቦታ አምላክ አለ ትላለህ። እኔ ኪስ ውስጥም አለ፣ አንተ ኪስ ውስጥም አለ፣ ኢብኑ ቃፍ ኪስ ውስጥም አለ እንደማለት ነው። አላህ ግን ሁሉ ቦታ በእውቀቱ አለ። በእውቀቱ አላህ ሱብሓነሁ ወተዓላ የትም ብትሆን አንተ ተደብቀህ ማንኛውም ስራ ብትሰራ አላህ ያውቃል። አላህ ካንተ ጋር ነው። ነገር ግን አላህ በዛቱ ግን የት ነው ያለው ከተባለ አላህ በዛቱ ከዓርሹ በላይ ነው ያለው፣ ከፍጥረት ዓለሙ በላይ ማለት ነው። ከ universe ኡ በላይ
ግን እኮ ሐዲሳችሁ ሳሂህ አልቡኻሪ 1145 ላይ ሌሊት አካባቢ ይወርዳል ወደ ታች ይላል።
አዎ እኮ ينزل ربنا إلى سماء الدنيا ይላል። طيب ምንድን ነው ጥያቄ እሱ ላይ?
እና ከላይ ሆኖ መመለስ አይችልም ጥያቄውን?
ተው፣ እንደዚህ ተብሎ በአላህ ከይፍያ ላይ አይጠየቅም። ግን አላህ ሁሉም ሰሚ ነው። ይሄ አሁን የተፈለገበት በዛ ሰዓት ላይ more አንተ ጸሎት የምታደርገውን የበለጠ የሚሰማበት ሰዓት ነው። የሌሊት አንድ ሶስተኛ መጨረሻ ላይ እንደውም እዛው ሐዲሱ ላይ አስቀጥሎ ምንድን ነው ያለው? አላህ ሱብሓነሁ ወተዓላ ምን ይላል ያለው?
ማን ነው የሚጠይቀኝ የምሰጠው፣ ማን ነው መሀርታ አድርግልኝ የሚለው የማደርግለት እያለ አላህ ሱብሓነሁ ወተዓላ ይጠይቃል ባሮቹ ማለት። ስለዚህ በዛ ሰዓት አንድ ሰው፣ አንዴ ቆይ፣ ጥያቄ ነው አይደል የጠየቅከው ወይስ ሙግት ነው?
እሺ መልስ በቃ።
እና በዛ ሰዓት ላይ የሰው ልጆች የበለጠ ከ normal ሰዓቱ የበለጠ የሚጠይቁትን ጥያቄዎች አላህ ሱብሓነሁ ወተዓላ የሚቀበልበት ሰዓት ነው። ግልጽ ነው አይደለ? አላህ የሚቀበልበት ሰዓት ለማለት ነው።
በሌላ በኩል በሌላ ሰዓት አይቀበልም ማለት ነው።
ኧረ አንተ ልጅ እኔ ማውራውን አይሰማህም? ይቆራረጣል እንዴ ድምጼ?
እየሰማሁ ነው። አንተ ያልከኝ በዛ ሰዓት ነው የሚሰማ ጸሎት እያልከኝ እኮ ነው።
በዛ ሰዓት የበለጠ እኮ የበለጠ ከሌላው እንትን ሰዓቶች በበለጠ መልኩ በጣም specific የሆነ ሰዓት እና ወሳኝ የሆነ ሰዓት ነው። አላህ የበለጠ ዱዓን የሚቀበልበት ሰዓት፣ ሰዎችን የሚምርበት ሰዓት ስለሆነ ከዛ በዛ ሰዓት ላይ አንድ ሰው ማን ነው የሚጠይቀኝ የምሰጠው፣ ማን ነው መሀርታ የሚጠይቀኝ የምምረው እያለ አላህ ሱብሓነሁ ወተዓላ ይጠይቃል። ስለዚህ ባሮቹ በዛ ሰዓት ዱዓ ሲያደርጉ አላህ ሱብሓነሁ ወተዓላ ከሌላው ጊዜ የበለጠ ይቀበላቸዋል ማለት ነው ዱዓቸውን በዛ ሰዓት። እና ይሄ ነው።
እና ምክንያት አለው በዛ ሰዓት የሚቀበልበት ጸሎትን?
ሰላም አለይኩም።
ያው አላህ ሱብሓነሁ ወተዓላ
ማስረጃ አላችሁ ለምን እንደሆነ በዛ ሰዓት ተወስኖ ለምን ጸሎት እንደሚመልስ ማስረጃ እሱ ይስጥ።
በዛ ሰዓት ምን?
በሌሊት 9 ሰዓት ምናምን አይደል የሚወርድ ወደ ምድር?
አዎ እኮ ምን ይሄን በተመለከተ እሺ የሆነ አንድ የተወሰነ ትምህርት ነገር ወይ የተወሰኑ ነጥቦች እናንሳ። ኢብኑ ቃፍ ትጀምራለህ ወይስ ልጀምረው? እሺ ጀምር አንተ ስለከፈትክ ጀምረና እንቀጥላለን። ኢንሻአላህ።
Omnipresence ወይም ደግሞ የአላህ ሱብሓነሁ ወተዓላ ሁሉ ቦታ መገኘት የሚለው ርዕስ ላይ ነው ልጁ ጥያቄ ያነሳው። እሱ ላይ የተወሰነ ነገር ኢንሻአላህ እንሄድበታለን። አላህ ሱብሓነሁ ወተዓላ በሱረቱል ቃፍ ምዕራፍ 50 ቁጥር 16 ላይ ምን ይላል? ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد ይላል። እኛም ከደም ጋን ጅማት ይበልጥ ወደ እርሱ ቅርብ ነን ይላል። አላህ ሱብሓነሁ ወተዓላ ከደም ጅማታችን ቢበልጥ ለወደኛ ቅርብ ነው። ወላኪን እሱ በዛቱ ነው ወይ ራሱ አላህ ነው ወይ እኛ ዘንድ የሚቀርበው ሲባል no፣ እሱ እንደዛ አይደለም። አላህ በማወቁ፣ ነገራቶችን በማስተናበሩ፣ ነገራቶችን በማየቱ፣ በመስማቱ፣ በሁሉ ነገሩ ከኛ ጋር ነው። ግን በዛቱ በህልውናው በ essence ኡ ከአርሽ በላይ ነው የሚገኘው። አላህም ሱብሓነሁ ወተዓላ ታዲያ አይሰማችሁም እንዴ? እንደዛ ከሆነ ለምንድን ነው ወደታች የሚወርደው ምናምን ምናምን ላልከው ጥያቄ ደግሞ አላህ ሱብሓነሁ ወተዓላ የሚለው በሱረቱ በቀራ ምዕራፍ 2 ቁጥር 186 ላይ وإذا سألك عبادي عني فإني قريب አለ። ባሮቼም ከእኔ በጠየቁ ጊዜ እንዲህ በላቸው እኔ ቅርብ ነኝ። ሁሌም ቢሆን አላህ ሱብሓነሁ ወተዓላ ለእኛ ቅርባችን ነው። ከደም ጅማታችን ወይም ደግሞ ጋን ቢበልጥ ወደኛ አላህ ሱብሓነሁ ወተዓላ ቅርብ ነው። የለመነኝን ጸሎት በለመነኝ ጊዜ እቀበለዋለሁ። ስለዚህ ለእኔ ይታዘዙ በእኔም ይመኑ እነሱ ሊመሩ ይከጀላልና ይላል። ታዲያ ለምንድን ነው አላህ ሱብሓነሁ ወተዓላ የሌሊቱ አንድ ሶስተኛ ላይ ወደ ሰማይ ዱንያ የሚወርደውና ማነው የሚለምነኝ የምሰጠው፣ ማነው መሀርታን የሚጠይቀኝ የምምረው እያለ የሚጠይቀው ካልክ ደግሞ ይህ ባሮቹን ለማነሳሳትና በዛ ሰዓት ተነስተው ጸሎት እንዲያደርጉ ወይም ደግሞ እንዲሰግዱ፣ ተሐጁድ እንዲሰግዱ፣ ሰላት እንዲሰግዱ ነው። ተግባባን? ምክንያቱ ያ ነው እንጂ አላህ ሱብሓነሁ ወተዓላ በማንኛውም ሰዓት አላህ ይኸው እዚህ ቁርአኑ ላይ እንደምትመለከተው በማንኛውም ሰዓት وإذا سألك عبادي عني فإني قريب ነው ያለው። በቃ በማንኛውም ሰዓት ባሪያዬ ስለኔ በጠየቀህ ጊዜ እኔ ለእርሱ ቅርብ ነኝ ይላል ማለት ነው። በተመሳሳይ መልኩ ደግሞ አላህ በሌላ ቁርአን አያ ላይ እርሱም የትም ብትሆኑ ከእናንተ ጋር ነው ይላል። እኛ የትም ብንሆን አላህ ሱብሓነሁ ወተዓላ በማወቁ በማየቱ በመስማቱ በሁሉ ነገሩ ከኛ ጋር ነው። በዛቱ ግን ሁሌ ከአርሽ በላይ ነው። ከፍጥረተ ዓለሙ ከአጽናፈ ዓለሙ ውጪ ነው። ልክ ቆሮንቶስ ላይ እንደተቀመጠው ማለት ነው። ፈጣሪ የት ነው ያለው? ገነት ውስጥ ነው ያለው እንደተባለው ማለት ነው። Bible ላይም በተመሳሳይ መልኩ እንዳለው ማለት ነው። ተግባባ? እሺ ኤላ ቀጥል፣ የቀሩትም እና Bible ላይ ያለውን አሳይሃለሁ። በምን መልኩ ፈጣሪ እንደተቀመጠ በእንስሳት ላይ እንዴት እንደተቀመጠ አሳይሃለሁ።
እሺ አንድ የመጨረሻ ጥያቄ አስጠይቅ።
ቆይ ተመልሶልሃል? ይሄ
ከሞላ ብዙም አይደለም። አይ አላመንኩበት።
ምኑን ያላመንክበት?
አይ የሆነ specific የሆነ ሰዓት ሆኖ እንዴት ይወርዳል ይወርዳል? እኔ አይመጡም
እኮ ላሳየህ ከመጽሐፍ ቅዱስ ይሄ ነገር እንዳለ።
እ?
ምን አልከኝ?
ላሳየህ በ Bible ላይ መዝሙረ ዳዊት 139ኛው ምዕራፍ ከ7 እስከ 8 ቁጥር ያለውን አንብብ እስቲ።
ምንድን ነው የሚለው? እኔ ለጊዜው በ Bible አልያዝኩም፣ ባዶ እጄን ነው የምከራከራችሁ።
እየተከራከርከን ነው እንዴ?
ማለት እየተወያየን ያለ ነው። ይቅርታ።
አሃ፣ እየተወያየህን ነው?
Yes.
እየተወያየህን ነው? እሺ።
አይሰማም።
Okay፣ እየተወያየህን ነው ለካ። እኔ እኮ ጥያቄ መስሎኛል እኮ።
እሺ፣ አንድ ጥያቄ ነበረኝ እና ልጨርስ።
በነገራችን ላይ ይኸውልህ በ omnipresence of God ላይ church father ኦች በጣም ልዩነት አላቸው። ሁሉ ቦታ ላይ ይገኛል አይገኝም፣ ከሰማይ በላይ ነው የሚገኘው ወይስ አይደለም፣ በእንስሳት ላይ ነው የተቀመጠው ወይስ አይደለም ምናምን የሚሉ ክርክሮች አሉ። አይን አለው፣ ጆሮ አለው፣ literally አለ። ለምሳሌ እነ አምሮስ እነ ጄሮ ምናምን ብትመለከታቸው አዎ አለው የሚሉ አሉ። ይሄ እንደ በተመሳሳይ መልኩ የለም የሚሉ ደግሞ አሉ። በመካከላቸው ሰፊ የሆነ ልዩነት አለ፣ በጥንታዊ አባቶችህ ራሱ ማለት ነው። እና እያንዳንዱን ከፍቼ ላሳይ እችላለሁ። ለነገሩ
እሺ፣ አሁን ካነሳው ጉዳይ ጋር አያይዤ አንድ ጥያቄ ልጠይቅ። አንተ አላህ እጅ እግር አለው ብለህ ታምናለህ?
አይ ቆይ አንዴ፣ ከሱ በፊት
መጀመሪያ ይሄ ተመልሰ
ሰላም አለይኩም፣ ሰላም አለይኩም።
እ መልሱልኝ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። አንዴ ቆይ።
ልመልስ ሐቢቢ አንዴ።
እሺ አንዴ ቆይ።
ከተፈቀደልኝ።
አንዴ ቆይ። እሺ እሱ
አንዳችሁ መልሱልኝ። አላህ እጅ አለው ወይስ የለውም?
አንዴ ኢብኑ ቃፍ ስለጀመርክ ቀጥልና ከዛ በኋላ እንቀጥላለን እኛ። ነጥቡ መጀመሪያ አስረግጣችሁ ተለፉ። እሱ አምላክ ምናምን የት እንዳለ ስላነሳ ስለሱም የት አለ ብሎ እንደሚያምን አስረግጡትና ከዛ ከዛ እኛ ሀሳብ እንሰጣለን።
ያ አንድ ላሳይ። ካሜራዬን ከፍቼ አንድ ቪዲዮ ላሳየው እስቲ። እንዲያው እኮ ከክርስቲያኑ ወገኖቻችን ምንም ወላሂ ስለ እምነታቸው ምንም እንደማያውቁ በዚህ ራሱ ማወቅ ይቻላል። እና ምን ብለኸኛል? አምላክ እንትን አለው ምናምን ብለኸኛል። እና እስቲ ይሄ መምህርህን ስማው ምን እንደሚል።
እኔ አላልኩም፣ የእናንተ ሐዲስ ነው። ሁለት
ስማ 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 ስማ፣ ይኸው።
እንደዚህ እንደዚህ የተባሉ ምሳሌያዊ አነጋገር ነው ብለው የሚጠቅሱ የቤተክርስቲያን ሊቃውንት አሉ። ቅዱሳን ሆነው እንደዚህ እንደዚህ የሚናገሩ አሉ። ሁለተኛ ደግሞ አይ ምሳሌ ሳይሆን አለው፣ ለምሳሌ ዓይን አለው፣ ጆሮ አለው፣ እግር እንደዚህ አለው፣ ግን አይመረመርም የሚሉ ለምሳሌ ሰለስቱ ምዕት በሃይማኖተ አበው ይሄን ያነሳሉ። ቅዱስ አትናቴዎስም ይሄን ያነሳል። በእኛ ትርጓሜ ኦሪት ዘፍጥረት ትርጓሜም ይሄን ያነሳል። መልክ አለው ስለሚል ማለት ነው። መልክአ ሥላሴ የሚልም ድርሰት አለ እንደምታውቁት። በዚያ ላይም ይሄ በጉልህ የተነገረ ነው። ሌሎች ሊቃውንቶችም ይህንን በስፋት ያስተምሩታል። ዓይን፣ እጅ፣ እግር አለው ግን አይመረመርም፣ አይታወቅም፣ በቅርጽ አይለካም። እግዚአብሔር ዓይን አለው ሲባል በምሳሌ ብቻ አይደለም፣ ያያል ለማለት ብቻ ሳይሆን ዓይን አለው ግን እንዴት እንደሆነ አናውቅም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገራችን ላይ በጸና ያለው ብዙዎቹ ሊቃውንት የሚያስተምሩት ይህንን ትምህርት ነው። ግን ደግሞ ቅዱስ
ሰማኸው ወገናችን? ሰማ?
ሰምቻለሁ።
እና ምን ትላለህ?
እና አይን አለው ማለት አይን ያ ያልነው እንጂ የእውነት አይን ኑሮት ምናምን አይደለም።
እርሱ ግን አምላክ
Okay እሺ፣ እንደዛ ብለሃል። አሁን ደግሞ መጽሐፍህን ልክፈትልክ፣ የራስህን የገዛ መጽሐፍህን መጽሐፈ ሜላድ።
መጀመሪያ ጥያቄን አልታስጨርስ።
ቆይ ቆይ ተረጋጋ፣ mute አድርግ። መጽሐፈ ሜላድ ምዕራፍ 10 ከቁጥር 5 ጀምሮ እንዲህ ይላል። በአዳም ላይ ያለው መልክ ሁሉ በአብና በወልድ በመንፈስ ቅዱስም አለ። ራስም ቢሆን ገጽም ቢሆን ጆሮዎችና ዓይኖችም ቢሆን አፍንጫና ከንፈርም ቢሆን እጆችና እግሮች እሺ ብቶችም ቢሆኑ ለአብና ለወልድ ለመንፈስ ቅዱስ ሙሉ አካል አላቸው። ሃይማኖታቸው የቀና 318 ሊቃውንት አባቶች እንደተናገሩ ለእግዚአብሔር ዓይንና ጆሮዎች፣ እጆችና እግሮች ሌሎችም የቀሩት አካላት እንዳሉት ምን እንላለን? አንብብልኝ። እናምናለን። ስንት አባቶች? ስንት አባቶች?
200 ብር ደርሷል። የኳስ ውጭ
318 ሊቃውንት አባቶቻችሁ ናቸው ይህንን ያጸደቁልህ። የት? መጽሐፈ ሚላድ ምዕራፍ 10 ከቁጥር 5 ጀምሮ።
ተግባባን ወገናችን?
እና እሱ በተገለጠበት መንገድ ነው እንጂ እውነት ለነሱ የተገለጠበት መንገድ ነው።
የተገለጠበት መንገድ አይልም አይልም። ሶስቱም ስላሴዎች ናቸው። ይኸው በአዳም ላይ ያለው መልክ፣ በአዳም ላይ ያለው መልክም እንዴት ነው? ያንተ አይነት መልክ ማለት ጥፍር አላቸው፣ ጥፍር ጸጉር አላቸው ስላሴዎች፣ ሽፋሽፍት ቅንድብ ሁላ አላቸው፣ ጥርስ ሁላ ምላስ ሁላ አላቸው። ተግባባን? ምናልባት የታችኛው ነው ሊኖራቸው ይችላል። ምክንያቱም አዳም ላይ ያለ ሁሉ እነርሱ ላይ አለ ስለሚል። እሺ ምን አለ? በአዳም ላይ ያለ መልክ ሁሉ በአብና በወልድ በመንፈስ ቅዱስ ለዛውም በሶስቱም ላይ በሚያሳዝን ሁኔታ በአንዱ ላይ እንኳን ቢሆን በሶስቱም እነዛ ሽማግሌዎች የሉም፣ ከይቅርታ ለአጠቃቀሙ በእነሱ በሶስቱም ላይ አለ። ምን ምን አላቸው? ራስ ጭንቅላት አላቸው ቢሆን ገጽም ፊት አላቸው። ጆሮዎች ጆሮ አላቸው ደግሞ ጆሮ በቃ አባቴ ጆሮ አላቸው። አይኖችም ቢሆኑ አፍንጫ አላቸው። ምን ሊያደርጉ እንደሆነ አላውቅም። ምንድን ነው የሚያሸቱት? ከንፈርም አላቸው። ከንፈር ቢሆን እጆችና እጅ አሁን ይሄ ምንድን metaphoric ነው ልትለኝ ነው? Metaphoric ነው ልትለኝ ነው ወይ? በምን አንጻር ነው metaphoric የሚሆነው? እግሮች እሺ ብቶች ምንድን ነው? ብብት ነው ያጀማ? ብቶች ምንድን ነው? ብቶች ምንድን ነው? ብብት ነው። ወላሁ አለም። እሺ ብቶች ቢሆኑም እሺ ለአብና ለወልድ ለመንፈስ ቅዱስም ሙሉ አካል እንግዲህ የታችኛውም አላቸው ማለት ነው። ሙሉ አካል ብሏላ። እንግዲህ መቀመጫም ሊኖራቸው ነው ማለት ነው። እግር ፈጣሪ የተባሉ አካላቶች ማለት ነው። እሺ ሙሉ አካል አይወርቶ አይወርቶ ጉድ እኮ ነው የሰራቻችሁ ወላሂ። እሺ ለአብና ለወልድ ለመንፈስ ቅዱስ ሙሉ አካል አላቸው። ሃይማኖታቸው የቀና ለዛም heresy አይደሉም፣ መናፍቃን አይደሉም። ሃይማኖታቸው ምን የሆነ የቀና። ስንት ስንት ናቸው ደግሞ? ብዙ እኮ ናቸው። አንድ ሁለት ናቸው? No፣ አንድ ሁለት አይደሉም። ስንት አባቶች ስንት? 318 ሊቃውንት አባቶችህ በዚህ ይስማማሉ። ምን? አብ ወልድ መንፈስ ቅዱስ የተባሉ አካላቶች ፈጣሪክ የፈጠሩክ አዳምን ነው የሚመስሉት። ተግባባን? እንዴት አይነት ካልን በቃ ልክ እንደዚህ አሁን ልክ እንደ እዚህ ማለት ነው ላሳየው። በቃ ሌላ ምንም የተለየ ነገር የለውም ማለት ነው። ስላሴ ሶስቱም ስላሴዎች አይን አላቸው፣ ጆሮ አላቸው፣ አፍንጫ አላቸው፣ ከንፈር አላቸው፣ ምላስ አላቸው። ከኔ ምንድን ነው የሚለያቸው? እሺ ምንድን ነው የሚለያቸው? ንገሪኝ። እነዚህ ሶስቱ ሼባዎች በቃ ትክክል ነው ማለት ነው። ምስሉ እኮ ያለ ነበር ማለት ነው። ይሄ እነዚህ አሁን እንዲሁ ናቸው ማለት ነው። በቃ በአዳም ምስል ስለተባለ ምን አላቸው? ይኸው አፍንጫ አላቸው፣ አይን አላቸው፣ ጆሮ እንኳን ጸጉሩ ሸፍኖታል። ጺም አለው እንደ አዳም፣ እጅ አለው። ይኸው ቅድስተ ስላሴ ተብሎ by the way ይኸው ከየት እንደተኮረጀ ተመልከቱ። በቃ እነዚህ እንደው ትንሽ ቆንጆ ናቸው። እነዚህ ላይ ጺም ጨመሩ፣ አለቀ። የህንዶቹ ናቸው እነዚህ ትሪሙርቲ የሚባሉት ብርሃማ፣ ቪሽኑ እና ሲቫ። በቃ እነዚህ ላይ ጺም ጨመሩ፣ አለቀ። ምንም አዲስ ያመጡት ነገር የለም። ተግባባን። ስለዚህ እንደዚህ አይነት ጥያቄ ይዛችሁ ስትመጡ mock ለማድረግ እንደሆነ እኛ ይገባል።
መሀል ላይ መግባት ይቻላል።
ይሁኑን አታስገቡት። የስላሴ አማኝ አይደለም። እኛ ጸባችን ከስላሴ አማኞች ጋር ነው። ጥያቄያችን Unitarian ከሆነ already የሚቀረው ስቅለትን ነው። እሱን ደግሞ ኢንሻአላህ በቅርቡ እናስክደዋለን። ኢንሻአላህ ወደ እስልምና ይመጣል። ሌላ ምንም ከእሱ ጋር ጊዜ ስብከት ነው እሱ የያዘው already። Okay, so ይህንን ካልን ዘንዳ እስልምና ላይ ያለው አላህ ሱብሓነሁ ወተዓላ ለራሱ ያሰበተውን ለራሱ የነገረንን ይህን ይህንን ብሎ በቁርአን ላይ የነገረንን እናጸድቃለን። እንዴት ነው ወዴት ነው ልክ እንደ ኤኬሌ አንልም። ለምን? አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ ለይሰ ከሚትሊሂ ሸይኡን ወሁወ ሰሚዑል በሲር። እርሱን የሚመስል ምንም ነገር የለም፣ እሱም ሰሚና ተመልካች ነው።
እንዴት ነው የሚሰማው? ጆሮ አለው አፍንጫ አለው የሚል ነገር የለም። አላህ እጆች አሉት? አዎ አሉት። ምን አይነት እጅ አናውቅም። እሱ ለንግስናውና ለፈጣሪነቱ ለሀያልነቱ በሚመጥን መልኩ አላህ ሱብሓነሁ ወተዓላ እጆች አሉት። አናውቅም በምን አይነት መልኩ እንደሆነ። ልክ ኦርቶዶክስ ላይ እንዳለው ልክ እንደ አዳም አይነት ተብሎ ለዛውም ሶስቱም ኢየሱስ ክርስቶስ ብቻ እንኳንስ ቢሆን እሺ ስጋ ስለተካፈለ ነው ይባላል። ሶስቱም እነዚህ ሶስቱ ሼባዎችም እነዚህን አካላቶች አላቸው በመለኮት ደረጃ ማለት ነው። ይሄ ላይ ደግሞ 318 አባቶቻችሁ ተስማምቶ ያጸደቁት ነገር ነው። ያሉት ራሱ አቀማመጣቸው በእንስሳት ላይ ነው። በነገራችን ላይ ቆይ እሱን ከፍታለሁኝ አሁን። አቀማመጣቸው ራሱ በእንስሳት ላይ ነው የተቀመጡት ራሱ። ወላሁ አልሙስተዓን። አሁን በደንብ ተመልሶልሃል፣ እርግጠኛ ነኝ በደንብ ተመልሶልሃል። ቀጥል ቦይ።
አረጋጋው መሰለኝ።
እሺ፣ ኧረ እየሰማኋችሁ ነበር።
በራሱ እጅ ውይይት ብሎ
ያሳየው የስላሴ ስዕል ማለት ነው። ትክክለኛ የእግዚአብሔር ምስል አይደለም፣ ግን እያንዳንዱ በመጽሐፍ ቅዱስ ላይ የተጻፈውን ሰው በሚረዳው መልኩ ነው እየተሳለ እንጂ እውነት እንደሱ መሆኑን አይደለም። ይሰማል።
ወገናችን እግዚአብሔር ዓይን፣ እጅ፣ ጆሮ፣ አፍንጫ እና የተለያዩ አካላቶች እንዳሉት ትክዳለህ ወይስ ታምናለህ?
የለውም የለውም።
Okay ጆ፣ ከምን ከየት ቤተ እምነት ነህ? ቦይ አንተ መመለስ ስላልቻልክ mute አድርገህ አዳምጥ፣ ተማር። ጆ እሺ፣ ከየት ቤተ እምነት ነህ?
ክርስቲያን።
የትኛው ክርስትና? ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ? የትኛው? ከ5,000 በላይ ክርስትናዎች አሉ ዓለም ላይ፣ 45,000 I mean።
እሺ ኦርቶዶክስ ነኝ። ኦርቶዶክስ ኦርቶዶክስ።
Okay, thank you, thank you። አትፈሩበት። እሺ normal ነገር ነው። Normal ነገር ነው። እሺ ፈጣሪ አሁን ባወራነው ጥቅስ ላይ፣ አሁን ባወራነው point ላይ አምላክ ልክ እንደ አዳም አይነት ምስልና ቅርጽ እንዳለው ታምናለህ?
ምን ላይ ነው እሱን ያወጣኸው? Bible ላይ ያለ እሱ?
መጽሐፈ ሚላድ።
መጽሐፈ ሚላድ Bible ላይ ነው።
Bible ላይ ባይሆንም ኦርቶዶክስ ተዋህዶ አሳትመው ተቀብለው የምትኖረው የራሷ የሆነ መመሪያዋ ነው።
Bible ላይ without Bible የሆነ ነገር የአባቶች ምልከታ ነው አረዳዱ።
This is the point. Thank you። እሺ ገድልና ድርሳናት አትቀበልም?
መጽሐፍ ቅዱስ ምን ይላል የሚለውን ደግሞ መጽሐፍ ቅዱስ አውጥተህ አንብብ።
Okay፣ አባቶች ተሳስተዋል።
ልጥቀስልህ፣ ማስረጃ የምትፈልግ ከሆነ እውነት ልጥቀስል፣ ማስረጃ ነው የምፈልገው፣ ልጥቀስ።
አባቶች ተሳስተዋል። 318 ይሄ መልስልኝ።
ምክንያቱም አንተ በአረዳዱ ነው
መጀመሪያ ይሄ መልስልኝ። 318 አባቶች ተሳስተዋል፣ መጽሐፈ ሜላድም ተሳስቷል። እኔ ደግሞ የኔን የአስተምሮቴን ከ Bible ደግሞ ላሳየህ በለኝ። መጀመሪያ መጽሐፈ ሜላድ ላይ ያለው ሀሳብ ስህተት ነው። 318 አባቶች ደግሞ ይህንን ያጸደቁ ተሳስተዋል በለኝና ልቀጥል። ጆ።
ያ የራሱ የሆነ አረዳድ አለው እየነገርኩ ነው።
አረዳዱን አስረዳኝ።
ተሳስተዋል ማለት ሳይሆን
አስረዳኝ።
መጽሐፈ ሚላድን ሁሉንም ክርስቲያን በዛ እኮ መከራከር አችልም።
Yeah, you are Orthodox.
በዛ በኩል ንጽጽር መስራት አችልም ሁሉንም ክርስቲያን።
You are Orthodox፣ ኦርቶዶክስ ነህ፣ ኦርቶዶክስ ነህ። So ኦርቶዶክስ እንደመሆነ ደግሞ ኦርቶዶክስ ተቀብላ አሳትማ የምታስተምራቸው መጽሐፍቶች፣ አዋልድ መጽሐፍቶች፣ ገድልና ድርሳናት፣ ተአምራትን ጭምር ይዘን መተን እንጠይቃቸዋለን። እንግዲህ ይሄ ስህተት ነው።
በቃ እሺ፣ እኔ ግልጹ ልንገርህ። እሺ።
ቆይ ቆይ ቆይ፣ ይሄ ውሸት ነው ክጃለሁ ካልክ ችግር የለውም። ካድና ወደ Bible እንሂድ። Bible ላይ ማሳያለሁ በተመሳሳይ ነገር ይሄን ክጃለሁ በለኝ።
እሺ፣ በቃ ልንገርህ። እሺ ምን አለ መሰልህ፣ ከመጽሐፍ ቅዱስ የሚቃረን፣ ከብሉይ ከሐዲሳት የሚቃረን የትኛውም ነገር ከሆነ ያ የመቀበል ግዴታ የለብንምም፣ አንገደድም ሲጀመር ማለት ነው። ገብቷል። ግን አሁን Bible አምጥተህ እግዚአብሔር እንዳላህ እጅ አለው የምትለኝ ከሆነ
በጣም እናመሰግናለን ጆ። እስከ ዛሬ ድረስ ስፈልገው የነበረው ነገር ነው ያገኘሁት። በጣም thank you። ምን አለ? ገድልና ድርሳናት ተአምራት ከ Bible ጋር የሚጋጩ ከሆነ እነሱን እንተዋቸዋለን ብሏል። So ይጋጫል እያለ ነው ይህን ግልጽ period። Bingo፣ እንኳን ደስ አለ። ስለዚህ ምን እያልከን ነው ጆ? 318 ለዛውም ማለት ነው ምን የሆኑ፣ ቅኑ የሆኑ፣ ምንፍቅና የሌለባቸው፣ ተግባባን፣ ቀና የሆኑ 318 ሊቃውንት አባቶች በዚህ ጉዳይ ላይ ይስማማሉ። ካሜራን ከፍቼ በደንብ ላሳይ። መጽሐፈ ሜላድ ምዕራፍ 10 ከቁጥር 5 ላይ ደግሜ ላሳይ። በደንብ ተመልከት። ምን ይላል? 318 ሊቃውንት አባቶቻችን። ይህንን ደግሞ አልቀበልም ካልክ የራስህ አባት
አይኖች አሉት፣ ጆሮዎች አሉት፣
መምህር ዮሐንስ ጌታቸው የሚለውን አዳምጥ። ከዛ አንተ ምን ያህል ውሸታምና ቀጣፊ ቲክቶዶክስ እንደሆንክ እዚሁ እናጋልጣለን ማለት ነው። አንተ አሁን ቲክቶዶክስ ነህ። በነገራችን ላይ ኦርቶዶክስ ከዚህ በፊት አምስት አይነት እንደሆኑ ነግሬያቸዋለሁ። ቆይ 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 ጆ ተረጋጋ፣ አትረበሽ። አምስት አይነት እንደሆኑ ነግሬያቸዋለሁ አይደለ? ቅባት፣ ጸጋ፣ ካራ ምናምን የሚባሉ የራሳቸው የሆነ ክፍል እንዳላቸው ቪዲዮ ሰርቻለሁ፣ ገብታችሁ እዩት። አሁን ደግሞ ቲክቶዶክስ እና ኦርቶዶክስ የሚባሉ ሁለት አንጃዎች መጥተዋል። ቲክቶዶክስ የሚባሉት ሙስሊሞች እና ፕሮቴስታንቶች የሚያመጡባቸውን ጥያቄዎች ለማምለጥ የመጣ አዲስ እምነት ነው። ብዙ ነገራቶችን ይክዳሉ። ብዙ ምን ይባላሉ? ቲክቶዶክስ። መሬት ላይ ያለችው ኦርቶዶክስ ሌላ፣ ቲክቶክ ላይ ያለችው ኦርቶዶክስ ሌላ። ቲክቶክ ላይ ያለው ኦርቶዶክስ ገድልና ድርሳናትን አንቀበልም ይላል። መሬት ላይ ያለችዋ ደግሞ ግዴታችሁ ነው ተቀበሉ፣ የሃይማኖት መከራከሪያ ይሆናል ይላል። ምን ይባላሉ እነዚህ? ቲክቶዶክስ ይባላሉ። እሺ፣ መምህር ዮሐንስ ጌታቸው ትልቅ መምህር ናቸው። በኦርቶዶክስ ቤተክርስቲያን የሚያስተምሩ ናቸው። የተለያዩ ጉባኤያት ላይ የሚገኙ ናቸው። እንግዲህ እሳቸው ምን እንደሚሉ ስሙ።
እግሮች አሉት፣ እንደዚህ እንደዚህ የተባለው ምሳሌያዊ አነጋገር ነው ብለው የሚጠቅሱ የቤተክርስቲያን ሊቃውንት አሉ።
ምን አለ? ይሄ እነዚህ ምሳሌያዊ፣ አሁን ይሄ ሰውዬ ጆ ምን እያለ ነው? አረዳድ አለው፣ አይ ምሳሌያዊ አነጋገር ነው ሲል ነበር። ምን አለ መምህር ዮሐንስ ጌታቸው? እንደዚህ የሚሉ አሉ። እሺ፣ ነገር ግን ምን እንቀጥል እስኪ እንስማው።
ቅዱሳን ሆነው እንደዚህ የሚናገሩ አሉ። ሁለተኛ
ቅዱሳን ሆነው እንደዚህ የሚናገሩ አሉ፣ የተወሰኑ ናቸው። ግን 318ቶቹ ደግሞ ሊቃውንቶች ስሙ ምን እንደሚል።
ደግሞ አይ ምሳሌ ሳይሆን አለው። ለምሳሌ ዓይን አለው፣ ጆሮ አለው፣ እግር እንደዚህ አለው፣ ግን አይመረመርም የሚሉ ለምሳሌ ሰለስቱ ምዕት በሃይማኖተ አበው ይህን ያነሳሉ። ቅዱስ አትናቴዎስም ይህን ያነሳል። በእኛ ትርጓሜ የኦሪት ዘፍጥረት ትርጓሜም ይህን ያነሳል። መልክ አለው ስለሚል ማለት ነው። መልክዐ ሥላሴ የሚልም ድርሰት አለ እንደምታውቁት። በዚያ ላይም ይሄ በጉልህ የተነገረ ነው። ሌሎች ሊቃውንቶችም ይህንን በስፋት ያስተምሩታል። ዓይን፣ እጅ፣ እግር አለው ግን አይመረመርም፣ አይታወቅም፣ በቅርጽ አይለካም። እግዚአብሔር ዓይን አለው ሲባል በምሳሌ ብቻ አይደለም፣ ያያል ለማለት ብቻ ሳይሆን ዓይን አለው ግን እንዴት እንደሆነ አናውቅም።
ምን አለው? እስቲ ከታች ጻፉልኝ። ዓይን አለው ግን እንዴት እንደሆነ አናውቅም። ምን አለው? ዓይን አለው ግን እንዴት እንደሆነ አናውቅም። እሺ ቀጥል እስቲ መምህር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገራችን ላይ ጸና ያለው ብዙዎቹ ሊቃውንት የሚያስተምሩት ይህንን ትምህርት ነው። ግን ደግሞ
ምኖቹ ሊቃውንቶች? ብዙዎቹ፣ ብዙዎቹ እያላችሁ ጻፉልኝ። ብዙዎቹ ሊቃውንቶች የሚያስተምሩት ምንድን ነው? የሚወሰደው literally የሆነ ዓይን እንዳላቸው፣ literally የሆነ አፍንጫ፣ ዓይን፣ ጆሮ፣ ጥፍር፣ እጅ፣ እግር፣ ባት እንዳላቸው ነው። አሁን አንዱ ክርስቲያን ይመጣና አላህ ባት አለው ብሎ ስሙን አላህ ባት አለው ብሎ ስማቸውን ይጽፋሉ። የራሳቸውን ጉድ ሳያዩ ማለት ነው። ጥፍር አለው፣ መቀመጫ አለው። ሶስቱም ስላሴዎች መቀመጫ አላቸው። ምናልባት የታችኛው መራቢያ አካል ይኖራቸው አይኖራቸው አላውቅም። ምክንያቱም ምን ስለሚል መጽሐፈ ሜላድ ላይ ምን ስለሚል በአዳም ላይ ያለው መልክ ሁሉ ነው የሚለው።
ሁሉ ምንም አይቀረውም። ሁሉም አለው። በአብ በወልድ በመንፈስ ቅዱስ ላይ አለ። ምን ምን ይዘረዝራቸዋል? ደግሞ አያፍሩም፣ ይዘረዝረዋል። ራስም ቢሆን ገጽም ቢሆን ጆሮዎችና አይኖችም ቢሆኑ አፍንጫና ከንፈርም ቢሆን እጆችና እግሮች ብቶችም፣ ብብት ይሁን እኔ እንጃ ብቶች ምን እንደሆነ አላውቅም። የምታውቁ ሰዎች ንገሩኝ። ብቶችም ይላል። ብቶችም ቢሆኑ ለአብና ለወልድ ለመንፈስ ቅዱስ ሙሉ ምንም እንኳን አልጎደልም። አካለ ጎደሎ እንኳን አይደሉም። በሚገርም ሁኔታ ማለት ነው። Bingo exposed በቃ እንዲህ ነው exposed የምትደረጉት እንዲህ ማለት ነው። ለአብና ለወልድ ለመንፈስ ቅዱስ ሙሉ አካል አላቸው። አሁን ደግሞ እዚህ ጋር በደንብ አስተውሉልኝ። ሃይማኖታቸው የቀና ምን የሆነ የቀና ስንት 318 ሊቃውንት አባቶቻችን። ቅድም መምህር ዮሐንስ ጌታቸው ምን አለ? አብዛኛው የኦርቶዶክስ ቤተክርስቲያን መምህራን የሚያስተምሩት የትኛውን ነው አለ? Literally የሚወሰደውን ነው። ተግባባን? Literally የሚወሰደው so እነዚህ ይሄን ያሉት የቀኑ ናቸው። ይሄንን ያሉት የቀና ተቃራኒ ምንድን ነው? ክፉ ወይም ደግሞ መንፈቅ ምናፍቅ ነው ማለት ነው። So 318 የቀና አሳሰብና heresy የሌለባቸው ምንፍቅና የሌለባቸው አባቶች ይህንን አጽድቀዋል። ምን ሊቃውንቶች እንደተናገሩ ለእግዚአብሔር ዓይን እና ጆሮዎች፣ እጆችና እግሮች፣ ሌሎችም የቀሩት ሌሎችም ምን ምን ሌሎችም አሉት ሌሎችም ማለት ነው። ወሩባማ የመራቢያ አካላትንም ጭምር ማለት ነው። ለምን ስለሚል እንደ አዳም ስለሚል አዳም ደግሞ መራቢያ አካል የለውም ካላችሁ ነው ግቡና ሞግቱ። ያለ Bible መረጃ አትመሳሰጥ። እስቲ ጆ mic ን አንሳና ቀጥል። ምን ልትል ነው? እስቲ ቀጥል። እንደው እስቲ ምን ልትል ነው?
ያልኩህ አልሰማኝም። አሁን ቃል በቃል እየሰማኝ ነው።
አዎ ቀጥል ቀጥል።
ቃል በቃል እጅና እግር አለው ሲል መጽሐፈ ሚላድ ነው ያወጣኸው?
አዎ ቀጥል።
ስለዚህ እስኪ በቃ መጽሐፈ ሚላድ ከ Bible ውጭ ነው። አንድ በ Bible አንተ ጀግና ነህ። አንድ በ Bible ማስረጃ አምጣ። እግዚአብሔር እንዲህ እጅና እግር አለው የሚል Bible ኣዊ መረጃ አምጣል።
ይሄን ብቻ ካድልኝ መጀመሪያ። እኔ መጽሐፈ ሚላድን አልቀበልም። ከኦርቶዶክስ እንትን አይደለም። ቲክቶዶክስ ነህ አንተ መሰለኝ። ቲክቶዶክስ ነህ?
እየሰማኝ ነው።
ቲክቶዶክስ ነህ?
አታመጣልኝም ከ Bible መረጃ?
መጀመሪያ ይሄን አልቀበልም በለኛ። አመጣሁልህ እኮ ከቤተ እምነትህ ቤተ ክርስቲያኗ ያሳተመችው መጽሐፍ አመጣሁልህ። መምህርህ የሚያስተምረውን ደግሞ ከፍቼ ያሳየውክ።
መከራከሪያ አይደለም፣ Bible ነው እኔ የምጠቅስልህ። ስለዚህ Bible ጠቅሰህ አሳምን።
አረ የጀማ ምንድን ነው የሚለው?
እሺ ቆይ አንዴ።
ኧረ እባክህ አትፎግር። መጽሐፍ ቅዱስ
ከ Bible ከመጣልህ ትቀበላለህ?
እግር አለ እኔ ደግሞ እንደሌለው ደግሞ ማስረጃ ጠቅስልሃለሁ። ጥቀስልኝ ካልከኝ
አይደለም አይደለም። ቆይ አንዴ ከ Bible አምጡልኝና እቀበላለሁ ነው አይደል ያልከው ያለው? ከ Bible እንስተ ትቀበላለህ? አካላት እንዳሉ ትቀበላለህ?
ከዛ አዎ ጥቀስ፣ አብራራልሃለሁ። ሲጀመር Bible ላይ ራሱ
ትቀበላለህ?
አይን አለው። በል በል አውጣልኝ አውጣልኝ
እኮ ትቀበላለህ? ባወጣልህ?
አዎ Bible ከሆነ እቀበላለሁ። ለምን አልቀበልም?
ይቀበላል። ያው Bible ላይ አሁን እስከ ያው ሲናገር የነበረው በ Bible ከሆነ እቀበላለሁ ነው። ችግር የለውም። አኺ ኢብኑ ቃፍ ያንን ባይክድም በቀጥታ ባይክድም በተዘዋዋሪ ክዶታል። ችግር የለውም። በ Bible ክፈትለት።
No, ይሄንማ ይካድልኛ። መጀመሪያ እኔ መጽሐፈ ሚላድን አልቀበልም። 300 የቀኑ አባቶች በለኝና ከዛ እንደዛ በለኝና ልቀጥል።
ቀጥል ቀጥል ቀጥል
ከራስህ ከአባቶች አሰማሃል።
Bible አታወጣልኝም? እኔ እየነገርኩ እኮ ነው።
Okay
ግዴታ የለብኝም። መጽሐፍ ቅዱስን አውጥተህ መጽሐፍ ቅዱስን አውጥተህ መጽሐፍ ቅዱስን አውጥተህ መረጃ ስጠኝ። ያ ነው መከራከር።
ወይ መጽሐፍህን ካድከው?
ወይኔ
መጽሐፍህን ካድከው ወይ ክጃለሁ በለኝና እኔ ወላሂ አሳይሃለሁ።
ያለው መጽሐፈ ሜላድን አልቀበልም አለበት።
ነግሬሃለሁ።
318 አባቶች፣ ቆይ ስማኝ፣
መከራከሪያዬ መጽሐፈ
መከራከሪያ አይደለም፣ አስተምሮትህ እኮ ነው። መከራከሪያ አይደለም ይላል እንዴ? እኔ አሁን ለምሳሌ ሐዲስ አምጥተህ ቁርአን አለ፣ ቁርአን ካላሳየኝ ሐዲስ ነው አልቀበልም እላለሁ? አበደን አልልህም። ይሄ እኮ መምህራኖች እያስተማሩ ያሉትን ትምህርት በቪዲዮ ከፍቼ ያሳየውክ ይሄ ነገር literally እንደሚወሰድ አብዛኛው አባቶች 318 ጥንታዊ አባቶች እነ ኢራኒየስን የመሰሉ በዚህ literally እንደሚቀበሉ ነገርኩክ። አይ መምህር ዮሐንስ ጌታቸውን ተሳስተዋል። መጽሐፈ ሜላ ላይ ምዕራፍ 10 ከቁጥር 5 ላይ ያለውም ጽሑፍ ስህተት ነው፣ አልቀበልም፣ ከ Bible ኤ ጋር ይጋጫል የሚለውን ከነገርከኝ በኋላ እቀጥልልሃለሁ። ምን አይነት ጀዝባው ነው? አሁን comment ላይ አላህ ባታል ይለኛል። ሙሉ አካል አለው፣ ጺም፣ ጆሮ፣ አፍንጫ፣ ከንፈር፣ ምላስ፣ ብብት አለው እያልኩ እኮ ነው ሰውዬ። ያ ሳይገርምህ የኔ ገረመህ?
አዎ፣ እግዚአብሔር ማለት ነው።
አብ፣ ወልድ፣ መንፈስ ቅዱስ ሶስቱም ሽማግሌዎች ሁሉ አካል አላቸው፣ ብብት አላቸው።
ጓደኛው ነበረ ማለት ነው አንዱ ለአንዱ። እሺ ለማንኛውም እናሳየው አኺ፣ ያው ሰላትም ስለደረሰ አሳይተ ነው ብንሄድ።
No፣ ይሄን ሳይክድልኝ እኔ አላሳየውም። ወላሂ አሳየዋለሁ። እኔ ይሄን አልቀበልም ይበለኝና እኔ አሳየዋለሁ።
እኮ በቃ አንተ አትቀበላቸውም እነዚህን፣ አሁን እነዚህን መጽሐፍት እነ ሜላድን ምናምን ጆ።
ግዴታ የለብኝ ነው እያልኩ ያለሁት brother።
ግዴታማ ችግር የለም፣ አለብህ ወይስ የለብህም ብለን አይደለም እኛ የጠየቅነህ። ትቀበላለህ ወይስ አትቀበልም? መጀመሪያ
እኔ መጽሐፍ ቅዱስን ነው የምቀበለው። ገብቶሃል?
እነዚህን አትቀበልም ማለት ነው።
አንብቤው አላውቅም ሲጀመር።
እኮ ትቀበላለህ ወይስ አትቀበልም?
የማላውቀውን መጽሐፍ ለምንድን ነው የምቀበለው? ግድ እኔ
ትቀበላለህ ወይስ አትቀበልም?
ቁርአን የምንድን ነው? የክርስቲያኖች ነው ቁርአን?
አይ እኔ የክርስቲያኖች ነው እኮ አላልኩኝም። ትቀበላለህ ወይስ አትቀበልም ብዬ ነው የጠየቅኩህ።
ያ መመሪያ አይደለም። ለምንድን ነው የምቀበል?
እኮ አትቀበልም ማለት ነው አይደለም?
መመሪያ አይደለም። ያ
እኮ ትቀበላለህ ወይስ አትቀበልም ነው ጥያቄው። ትቀበላለህ ወይስ አትቀበልም?
ለምንድን ነው የምቀበለው? አልቀበልም።
እኮ አትቀበልም ማለት እሺ። እነዚህን መጽሐፍትስ ትቀበላለህ ወይስ አትቀበልም?
የቶቹን መጽሐፍ?
አሁን የጠቀሰልህን።
ከመጽሐፍ እየሰማኝ ነው። አሁን እኮ የእናንተ አረዳድ አዝግ ነው። የምትፈልገውን እያንዳንዱን ቃል እንድናገር አትጠብቅ።
ገድላትን፣ ድርሳናትን፣ ሜላድን ወዘተ ትቀበላለህ ወይስ አትቀበልም?
ገብቷል?
እነሱ
ያለመቀበልም የመቀበልም ግዴታው የኔ ነው። ከፈለኩ እቀበላለሁ፣ ከፈለኩ አልቀበልም። Bible የመቀበል ግዴታ ግን አለብኝ። ስለዚህ ግዴታዬ ስለሆነ ከ Bible አውጥተህ መረጃ ስጠኝ ነው አልኩ።
አንተ አሁን በቃ ስራ ፈተና መሰለኝ።
ቆይ ቆይ ቶ ሰላትም ስለደረሰ
ቆይ መረጃው ካለ ለምን አታውጣ? አውጣ።
እሺ ልንገርክ፣ ለሁሉም መረጃ እሰጥሃለሁ። ከመጀመሪያው ልጀምርልህ። እግር አለው ፈጣሪ። ትንቢተ ኢሳይያስ ምዕራፍ 22 ከቁጥር 1 ጀምሮ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድሬም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እያለ እግዚአብሔር ይናገራል። ሌላ ልጨምርልህ፣ ዓይን እንዳለው ደግሞ ላሳይህ። እሺ እንትን ላይ ምንድን ነው መዝሙረ ዳዊት ላይ ምዕራፍ 15 ቁጥር 3 ላይ፣ መዝሙረ ዳዊት ምዕራፍ 15 ቁጥር 3 ላይ ክፈትልኝ፣ ክፈት። ወገናችን አለ።
አለ አለ አለ።
እኮ ክፈታ። መዝሙረ ዳዊት ምዕራፍ 15 ቁጥር 3።
አውጣ እንጂ እዛው አውጣ።
መዝሙረ ዳዊት ምዕራፍ 15 ቁጥር 3 አልኩህ እኮ።
አሁን የሚመች ቦታ ላይ አይደለሁም፣ Bible አልያዝኩም። ስለዚህ አውጥተህ አሳየኝ።
እሺ የእግሩን አመንክ? ትንቢተ ኢሳይያስ ላይ 22:1 ላይ ያለውን።
እግር ሲባል እኮ እንዳላ ሁለት ቀኝ እጅ እንዳለው ሁላ አይደለም። ገብቶ
አትረበሽ፣ አትረበሽ፣ አይዞህ፣ ወደ አላህ አትሩጥ፣ አትረበሽ፣ ጆ አትረበሽ፣ ተረጋጋ። የጠየቅኩህን መልስ። ትንቢተ ኢሳይያስ ላይ ምዕራፍ 22 ቁጥር 1 ላይ ያለውን ትቀበላለህ ወይስ አትቀበልም? አይ እንዲህ metaphoric ነው ካልከኝ ደግሞ አሳየኝ ከፍተህ። እኔ ደግሞ Genesis ላይ አባቶች ያብራሩት ከፍቼ ያሳይሃለሁ።
እሺ እንዴት ላውራ? Mute እያደረከኝ እንዴት ላውራ brother?
አይ ወደ አላህ አትግባ፣ አትረበሽ፣ ተረጋግተህ አውራ።
እንዴ እኮ ላውራ። አሁን የአንተ አረዳድ ስማኝ። አሁን መጽሐፍ ቅዱስ አንድ ጥቅስ ትጠቅስልኛለህ? ላውጣልህ?
መልስልኛ። ትንቢተ ኢሳይያስ 22:1 ላይ ያለውን አትቀበልም?
ትንቢተ ኢሳይያስ በደንብ ነው የምቀበለው።
እሺ፣ መጽሐፈ ምሳሌ ምዕራፍ 15።
ስማኝ ስማኝ፣ ኢሳይያስ ነው ሰማይ ዙፋኔ ምድርም የእግሬ መረገጫ ናት ሲል አሁን አንተ የተረዳው እግር አለው። ሰማይ ዙፋኔ ምድር የእግሬ መረገጫ፣ ከዛ በኋላ ያለው ምንድን ነው የሚለው? አንብብልኝ አንዴ።
እሺ ቆይ እግር አለው የለውም? እሺ አይን አለው። እሺ
እንዴ ለምንድን ነው የማታነብልኝ?
ቆይ ቆይ
አንብብልኝ፣ አንዴ አንብብልኝ።
አይን እንዳለው ቆይ ልጨርስና ትቀጥላለህ።
እዚሁ ላይ ለምን አንብበው፣ ይሄን ጨርሰህ አንብብልኝ።
አላነብም አለው አለህ ትንቢተ ኢሳይያስ ምዕራፍ 22 ቁጥር 1 ላይ።
ለምን አንብበውና መረጃው እዛው አለ። ገብቶሃል? መልሱ እዛው አለ።
ይኸውልህ በግልጽ እንዳለው እየተናገረ ነው። በአይን እንዳለው ደግሞ ላሳየ። መጽሐፈ ምሳሌ ምዕራፍ 15 ቁጥር 3 ላይ የእግዚአብሔር አይኖች በስፍራ ሁሉ ናቸው፣ ክፉዎችንና ደጎችን ይመለከታሉ ይላል። አይን እንዳለው ደግሞ ሰጠው ካላለ መረጃ፣ ጆሮ እንዳለው ደግሞ ላሳይህ። መዝሙረ ዳዊት ምዕራፍ 34 ቁጥር 15 ላይ ይመስለኛል። I think ቆይ ልክፈትና ላንብብልህ። ሁሉንም አሳያለሁ፣ አያሳስብህ፣ አትረበሽ። አንተ ብቻ ተረጋግተህ ለማዳመጥ።
Mute ለምንድን ነው የምታደርገኝ?
እየረበሽክ ስለሆነ እያዳመጥክ አይደለም።
አንተ ስማኝ፣ አንተ የፈለከው
መጨረሻ ላይ መልስ ትሰጣለህ። አዳምጥ አዳምጥና መጨረሻ ላይ መልስ ትሰጣለህ። እሺ መዝሙረ ዳዊት ምዕራፍ 34 ቁጥር 15 ላይ ደግሞ ጆሮ እንዳለው ይናገራል። ምን ይላል? የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎች ወደ ጩኸታቸው ናቸውና። የማን? የእግዚአብሔር ምኖች? ዓይኖች። ተግባባን? የእግዚአብሔር ምኖች? ዓይኖች፣ ቃል በቃል ማለት ነው። እሺ እጆች ደግሞ እንዳሉት ላሳይክ። እዛው መዝሙረ ዳዊት ምዕራፍ 36 ላይ ከቁጥር 12 ጀምሮ ማንበብ ትችላለህ። ምዕራፍ 136 ላይ ላንብብልህ። እሱንም ሁሉንም ክለብ የምትወጣው by the way ዛሬ ወይ መጀመሪያ ቲክቶዶክስ ሆንክ፣ Bible ን ገድልና ድርሳንን አንቀበልም አልክ፣ መጽሐፍ ሚለርን አስካድክ፣ 318 አባቶችን አስካድክ እና ኢራኒየስን የመሰሉ ትላልቅ አባቶችን አስካድክ። የራስህ መምህራኖች እነ መምህር ዮሐንስ ጌታቸው የሰጡትን አብዛኛው የቤተ ክርስቲያኗ ሊቃውንቶች የሚያምኑበትን እምነት አሳየው፣ እሱንም ካድክ። አሁን ደግሞ Bible ህንን ደግሞ ተራ በተራ እንዲህ አስክድሃለሁ ማለት ነው። እሺ ኢቃም እያለ ነው እኛ ጋር የጀማ
እዚህም እያለ ነው።
ሰላት ደርሷል። ለማንኛውም
ሌላ ጊዜ ይቀጥላሉ።
I think ክትባቱ በደንብ ሰርቶልሃል።
በቃ ለዚሁ ነው።
በቃ ለዚህ ነው። እኔ እኮ ወላሂ እጅ የማይሰጡት ነገር እኮ ነው የሚገርመኝ።
ከዚህ በላይ ምን ያጎርሳ እንዴ ከፍቶ አፍህን። ለማንኛውም በቃ ጀዛከላህ ኸይረን አኺ፣ እናመሰግናለን። አላህ ጠቃሚ ትምህርት ያድርገው፣ ሰዎች የሚጠቀሙበትና የሚማሩበት ያድርገው።
አሚን አሚን። ታምራት በኋላ ትገባለህ፣ በኋላ እንከፍታለን።
በኋላ ስንከፍት ሌሎቻችሁ ትመጣላችሁ። ጥያቄ ካላችሁ ሙስሊሞችም ክርስቲያኖችም፣ በተለይ ክርስቲያኖች ትፈለጋላችሁ እና ትትፉ እና በቃ ደስጋው አኺ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።